በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ የልደት በዓል የእርቅ መጀመሪያ ተደርጎ ይታሰባል። ከልደቱ በፊት በፈጣሪና በፍጡር፣ በሰማይና በምድር፣ በእግዚአብሔርና በሰው መካከል ታላቅ የጠብ ግድግዳ ተገንብቶ ለብዙ ዘመናት ቆይቷል። የክርስቶስ ልደት በዓል ከልጅ ልጅህ ተወልጄ አድንሃለሁ የሚለው የፈጣሪ ቃል በተግባር መፈጸም የጀመረበት፣ በአምላክና በሰው መካከል እርቅ የተወጠነበት ዕለት መሆኑ ይታመንበታል። እኛም በአሶሳ ዩኒቨርሲቲ ያለውን የበዓሉን አከባበር አስመልክተን ቅኝት አድርገናል። አብራችሁን ቆዩም።
አመሰግናለሁ። ስሜ መልካሙ መላኩ እባላለሁ። የአሶሳ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ነኝ።
እንደ ዩኒቨርሲቲ የተለያዩ በዓላቶችን በግቢ ውስጥ ታከብራላችሁና እስኪ በምን መልክ ነው እያከበራችሁ የምትገኙት የሚለውን ነገር፣ እንዴት ነው በዓላቶችን በግቢ ውስጥ የምታከብሩት የሚለውን ከተማሪ ህብረት ያለውን ሂደት ግለጽልኝ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እፈልጋለሁኝ። ያው እንደምታውቁ አሶሳ ዩኒቨርሲቲ ተማሪዎቻችን ቤተሰቦቻቸው እንዳይናፍቃቸው ቀደም ብሎ ብዙ ብዙ ዝግጅት በማድረግ ተማሪዎቻችን በበዓል ዕለት በተለየ ሁኔታ እንዲያከብሩት ያደርጋል ማለት ነው ዩኒቨርሲቲያችን። ስለዚህ ያው አሶሳ ዩኒቨርሲቲ እንኳን ከዩኒቨርሲቲ አልፎ ማህበረሰቡም የእንግዳ አቀባበል hospitality እጅግ የሚበረታታ ስለሆነ ተማሪዎቻችን አይቸገሩም፣ ቤተሰቦቻቸውን የሚያስናፍቃቸው ነገር ያለ አይመስለኝም። እና ያው ዩኒቨርሲቲያችን የሚያደርገው እንደምታውቀው ይህ በዓል ትልቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በእጅጉ የሚከበር የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል ነው። ተማሪዎቻችን በእጅጉ በደመቀ ሁኔታ ነው ይህን በዓል የሚያከብሩት እና ዩኒቨርሲቲያችንም ቀደም ተብሎ ተነጋግሮ ተማሪዎቻችን ከቤተሰብ ጋር እንዳሉ ሆኖ እንዴት አድርጎ ነው ይህን በዓል ማክበር እንዳለባችሁ ብሎ በ management ጸድቆ ከዚህ በፊቱ በሚቀርብላቸው መኑ በተለየ ሁኔታ እንዲቀርብላቸው ማድረግ ተማሪዎቻችን በተሻለ መንፈስ ከዚህ በፊቱ በተለየ ሁኔታ እንዲያከብሩ እያደረገ ነው ያለ እና ይሄን ላደረጉልን በዚህ በተጨማሪ የአሶሳ ዩኒቨርሲቲ የ management አካል እንደሁም ማህበረሰብ እንኳን አደረሳችሁ እጅግ አድርገን እናመሰግናለን ለማለት እንፈልጋለን።
አመሰግናለሁ። ስሜ ጥሩ አይነት ወርቁ እባላለሁ። የአምስተኛ ዓመት የህግ ተማሪ ነኝ። ውድ የአሶሳ ዩኒቨርሲቲ ተማሪዎች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በዓሉ በደማቅ ሁኔታ እየተከበረ ይገኛል። እኛ ተማሪዎች አሁን ቤት ያለን ያህል ስሜት እየተሰማን ነው። ከዚህ በተጨማሪ ሁላችንም በዓሉን በመተሳሰብ፣ የደበራቸው ጓደኞቻችን ካሉ እነሱን ትሪት በማድረግ የምናሳልፍበት ጊዜ መሆን አለበት። በዩኒቨርሲቲያችን የበዓል ድባቡ በጣም አሪፍ ነበር። በደማቅ ሁኔታ እየተከበረ ይገኛል። በዓል ሲባል እንግዲህ በተለምዶ ብዙዎቻችን ይህ በዓል ደግሞ በጣም ታዋቂ እንደመሆኑ መጠን የምናደርጋቸው ዝግጅቶች አሉ። ለምሳሌ ብዙ ጊዜ አሁን በዓል ሲባል ከአለባበስ ጀምሮ ብዙ የምናስተካክላቸው ነገሮች ይኖራሉ እና በጣም ደስ የሚል እንትን እያሳለፍን ነው። በግቢያችንም በአሪፍ ሁኔታ እየተከበረ ይገኛል።
የተለያዩ ተማሪዎች አሁን ለምሳሌ ቅድም ያነሳው ነገር አለ። ተማሪዎች ከተለያየ አካባቢ ቤተሰባቸውን ትተው ነው ወደዚህ የመጡት እና እዚህ ሲመጡ ደግሞ ሌላ ህይወት ነው እና እዛ የቤተሰብን የመናፈቅ፣ በዓል ከቤተሰብ ጋር ሲያሳልፉ ቆይተው አሁን ደግሞ ከቤተሰብ ተለይተው ሲያከብሩ መናፈቅ ወይም ደግሞ ባይተዋርነት እንዳይሰማቸው ዩኒቨርሲቲዎች የበኩላቸውን ነገር ያደርጋሉ። ከምግብ ዝግጅት ሊሆን ይችላል፣ ከተለያየ ነገር አንጻር ላይ ያደርጋሉ እና ምግብ አሁን ለምሳሌ የበዓል ዕለት የተለያዩ ፍራፍሬዎችን፣ በዓልን በዓል የሚያሰኙ ዝግጅቶችን በማድረግ ዩኒቨርሲቲዎች ያከብራሉ፣ እንዲያከብሩ ተማሪዎች እንዲያከብሩ ያደርጋሉና እንደው አንተ እንደ ግልም ሊሆን ይችላል ምን ስሜት ይፈጥርብሃል? አሁን ለምሳሌ ከቤተሰብ ተለይተህ ቤተሰብ ጋር እያለህ በዓልን ታከብራለህ። እዚህ ስታከብር እና እዛ ስታከብር ያለውን ልዩነት የመናፈቅ ስሜት አለ ወይ? እዚህ አብሮነቱ ምኑ ደግሞ ያን ነገር የማስረሳት ነገር ካለ እስኪ ያለውን ነገር ስሜትን ንገረኝ።
እሺ፣ አመሰግናለሁ። አሪፍ ጥያቄ ነው ባዘው የጠየቀኝ ጥያቄ። ይሄ ለምሳሌ ከቤተሰብ ጋር የምናከብራቸው በዓላት አሉ። ግን ወደዚህ ስንመጣ ደግሞ እንዳልከው ከተለያዩ የአገሪቱ ክፍል የተውጣጡ ብዙ ተማሪዎች ጋር ተገናኝተን እየተጨዋወትን ያለንን culture ባህላችንን share እያደረግን አብረን ስለምናሳልፈው ያው ቤተሰቦቻችን የምናፍቀው አይመስለኝም እና በጣም ደስ ነው የሚለው። አሁን ቤተሰብ ጋር ሳለን የልደት በዓልን በምን መልኩ መሰለህ የምናከብረው? ወደ የመንደሩ ሂደን እንኳን አደረሳችሁ ብለን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል እያበሰርን ነው እያከበርን ነው የምንውለው ከቤተሰቦቻችን ጋር ሆነን። ግን እዚህ ስንመጣ ያምነውን እስከሚያስረስ ድረስ ነው እዚህ ደግሞ ያገኘነው። ምን መሰለህ፣ ለምሳሌ እንደ ሲል ከአማራ የመጣ አለ፣ ከደቡብ የመጣ አለ፣ ከኦሮሚያ ክልል የመጣ አለ፣ ከተለያዩ ክፍለ ሀገራት የመጡ ብዙ ተማሪዎች ጋር ተገናኝተን እነርሱም የራሳቸውን በዓል show ሲያደርጉን እኛም የራሳችን show ስናደርግ ደግሞ አንድ ላይ ሆነን እንደዚህ ስናከብር እጅግ እጅግ የሚበረታታ ደስ የሚያሰኝ ስለሆነ እምብዛም ቤተሰቦቻችን የምንናፍቅበትን time እስከሚጠፋ ድረስ ነው አሁን እዚህ እያየን ያለ ነው በዩኒቨርሲቲያችን።
ከመብላት ከመጠጣቱ ባለፈ እንደዚህ በዓላት ሲመጡ በተለይ አሁን በዩኒቨርሲቲ ውስጥ ቤተሰብ ጋር እያለንም ቢሆን ጨዋታዎች አሉ፣ የተለያዩ ጨዋታዎች፣ ጭፈራዎች፣ በዓልን በዓል የሚያሰኙ ድምቀት የሚሆኑ ነገሮች አሉ። እንደው እዚህ ግቢ ውስጥ ያንን ለማስረሳት አሁን ጨዋታ አለ፣ የገና ጨዋታ አለ። የተለያዩ ገጠር ላይ ሊሆን ይችላል፣ ከተማ አካባቢ የራሱ መልክ ቢኖረውም የገና ጨዋታ አለ እና እንደው ያንን ወደዚህ የማምጣትና ጨዋታውን ወደዚህ አምጥቶ በዓሉን ደመቅ ባለ መንገድ ለማክበር እንደ ዩኒቨርሲቲ ያስተዋልከው ነገር አንተም ትጫወትም ከነበረ ትውስታን አስታውሰኝ።
ቤተሰቦቻችን ጋር ያለው የገና ጨዋታ የሚባል አለና የምንጫወተው ጨዋታዎች አሉ። አሁን እዚህ ትንሽ ግቢ ውስጥ
አንተ ከየት አካባቢ ነው የመጣኸው? እሱን አስታውሰህ ንገረኝ።
የመጣሁኝ ከመተከል ወንበራ ወረዳ ነው የመጣሁኝ። አሁን እዛ ወንበራ የሚከበረው በዓል የገና ጨዋታ የሚባል አለ እና ቀደም ተብሎ ይዘጋጃል ማለት ነው። እና በሌሊትም እስከ ሌሊቱ ድረስ እስከሚነጋ ድረስ ያሉ የህብረተሰቡ ልጆች በየመንደሩ እየሄዱ እስከዛ ድረስ ነው የሚያመሹት እና ደስ የሚል ነው እዛም የምናሳልፈው ባህላችን በዚህ መልክ ነበረ። አሁን እዚህ ስንመጣ ግን ወደ ዩኒቨርሲቲ ከገባን በኋላ ግን በምን መልክ መሰለህ የምናሳልፈው? አሁን ከተማሪዎች ጋር በመገናኘት ለምሳሌ እዚህ ያሉ በየእምነታቸው ሄዶ ወይ ደግሞ በየቤተ ክርስቲያን ማሳለፍ፣ ሌሎች ደግሞ እርስ በእርሳቸው ሆኖ በየዶርማቸው ወይ ደግሞ እንደምታውቀው የቤኒሻንጉል እንግዳ ተቀባይ እንዳልኩ ወደ ሌላ ማህበረሰብ እንኳን ቢሄዱ ተቀብሎ ያለውን ነገር show እስከማድረግ እንደዛ እያደረጉ ነው የሚያሳልፉት እንጂ እዛ ያለችው እና እዚህ ያለው እምብዛም ባይለያይ መልኩ ይለያያል እንጂ አዎ፣ ድምቀቱ አንድ ነው ማለት ነው።
መልኩ ይለያያል ድምቀቱ አለ።
እንደዛ።
አይ ማለት አሁን ብዙ ጊዜ ልዩነቱ ቤተሰብ ጋር ስትሆን family member ሰብሰብ ብለው ከነሱ ጋር እየተጫወትክ የቤት ስራም እየሰራ ብዙ በዓል ሲባል ብዙ የምንሰራቸው ስራ አሉና ሴት ነን እና ብዙ የመስተንግዶ ስራዎችን እንሰራለን። ከዚህ ግቢ ውስጥ ሲሆን ደግሞ ካፌን በተመለከተ ለምሳሌ ተማሪዎችን የማስተባበር ስራ ፈቃደኛ ከሆንን እሱን እሱን በመስራት ማሳለፍ እንችላለን። ከዛ በተጨማሪ ደግሞ ግቢ ውስጥ ልክ ጓደኞችን ነው እንደ family member የምታያቸው እና dorm ውስጥ ሆነ በአንድ ላይ በመጫወት በዓሉን ማሳለፍ አለ እና ብዙም ልዩነት የለውም። ያው ያ ከ family member ጋር ነው፣ እዚህ ደግሞ ጓደኛህን ነው እንደ family member የምታየው።
የበለጠ ትውስታን የሚያጭሩ ነገሮች በእርግጥም ከዚህ ከሄዳችሁ በኋላ ነው የዩኒቨርሲቲ የካምፓስ ትውስታዎቻችሁ የሚመጡት እና አሁን ላይ ላይታወቁ ይችላሉ። ስለዚህ እንዴት ነው እስኪ ያለውን ነገር ግለጽልኝ። እዚህ ግቢ ውስጥ አሁን ቅድም ያነሳልኝ ነገር አለ፣ እንደ ተጨማሪ የምታነሳልኝ ነገር ካለ።
በምን አኳያ መሰለህ የሚከበረው እኛ ጋር ለምሳሌ ለተማሪዎች ወደ ካፌ ሲሄዱ አንድ ላይ በደመቀ ሁኔታ በየባህል በየካልቸራቸው ሙዚቃ ተከፍቶላቸው የጨፌ ተጎዝጉዞ ቡና ተዘጋጅቶ በዚህ መልክ ነው እኛ የምናከብረው በዩኒቨርሲቲያችን እና በጣም ደስ ነው የሚለው።
በዓል ዕለት ከግቢ ወጥታችሁ በዓል የምታከብሩበት አጋጣሚ አለ? በዓላቶች ከተማ ውስጥ በተለያየ ድባብ ይከበራሉና እንደው እንደ ዩኒቨርሲቲ ተማሪም ከዚህ ወጥታችሁ ከከተማ ህብረተሰብ ጋር አብሮ የማክበሩ ነገር።
Maybe ቤተሰብ ያላቸው ተማሪዎች ሄዶ ያከብራሉ። ቤተሰብ የሌላቸው ተማሪዎች ደግሞ ግቢ ውስጥ ተሰብስበው አንድ ላይ ሆኖ በአንድ ቦታ ማክበር ይችላሉ። በዩኒቨርሲቲያችን የተለያዩ የ non ካፌዎች አሉ፣ ሬስቶራንቶች ስላሉ በዛ ተሰብስቦ አንድ ላይ ሆኖ ማሳለፍ ይችላሉ። ቤተሰብ ያለው ደግሞ ያው እንደሚታወቀው ቤተሰቡ ጋር ሄዶ ማሳለፍ ይችላል።
የበዓል ገጠመኝ ካለ እስኪ ቤተሰብ ጋር ያለም ሊሆን ይችላል፣ እዚህ ካምፓስ ውስጥም ሊሆን ይችላል። የተለየ የበዓል ገጠመኝ ካለ?
ያው የበዓል ገጠመኝ እንኳን የተለየ ይሄ አለኝ ባልል እንኳን ቤተሰብ ጋር ሳለን ያው ከቤተሰቦቻችን ጋር እየተጫወትን ከአንድ ቤት ተነስተን ወደ ሌላ ቤት ወደ ጎረቤት እየሄድን በዚህ ልክ ነበረ ስናሳልፍ የነበረውና የጌታችን ልደት በዚህ መልክ ነበረ ስናበስር የነበረው። አሁንም ወደዚህ ስንመጣም ያው የተለየ ነገር የለም by the way፣ ምክንያቱም ቅድም እንዳልኩ በጣም ከዛም የተለየ አዲስ ነገር የምናገኛቸው ብዙ ነገሮች አሉ። ያው ምንድነው ተማሪዎች አሁን ከሌላ ቦታ የመጡ ብዙዎች የራሳቸውን culture በምን አኳያ የጌታችን መድኃኒታችን ክርስቶስ ልደት በዓልን በምን አኳያ እንደሚያከብሩ እኛ በዛ የምናከብረውና እነርሱ በሚያከብሩበት አይነት ትንሽ ይለያያልና ያውን ስናይ በቃ በጣም ደስ ይለናል። ትንሽ ልዩነት አለው። እኛ እዛ ስናከብርና አሁን በዩኒቨርሲቲ ደረጃ ስናከብር ትንሽ የተለየው እንትን አለውና አሪፍ ነው ብዬ አስባለሁ። እኛ አሁን እስካለው ድረስ ጥሩ ነገር አለው፣ የሚያስደስት ነገር አለው።
ሁሉም የየራሱ ጥሩ ነገር አለው፣ ደስ የሚል ትውስታ አለው ነው።
የእነርሱም የእኛውን ወደኋላ ተመልሰን ስናስብ ለካ የእነርሱ ሌላ ነገር እንደሆነ ደግሞ ሰው በየራሱ በየካልቸሩ እንዴት አድርጎ እንደሚያከብር ብዙ ነገር ተረድተናል።
በተለይም አሁን fresh ተማሪዎች እዚህ ሲመጡ፣ አንተ ስንት ዓመት ቆየህ እዚህ?
እኔ አሁን አራተኛ ዓመት ተማሪ ነኝ።
አራተኛ ዓመት ተማሪ ነህ። አሁን fresh ተማሪዎች አሉ። በተለይ ባይተዋርነት እንዳይሰማቸው ከቤተሰብ ተለይተው በቅርብ ስለመጡ በዓሉን ደስተኛ ሆነው እንዲያሳልፉ እንደ ተማሪዎች ህብረት የምትሰሯቸው ስራዎችም ካሉ የማላመድ ሊሆን ይችላል፣ አብሮ ተማሪዎች ጋር በጋራ እንዲያከብሩ ደስተኛ ሆነው እንዲውሉ ከማድረግ አንጻር እንዴት ነው የምትሰሩት?
ይህ እንዳይሆን ለምሳሌ አሁን የመጡ fresh ኦች አሉ። ቅድም እንዳልኩ ቤተሰብ እንዳይናፍቃቸው የምናደርጋቸው ከዚህ በፊት በነበረው በተለየ መልኩ ነው የምናከብረው። ይህን ሲል ምንድነው መጀመሪያ ተማሪዎች ከቁርስ ወይ 9 ሰዓት ከ10 ሰዓት ጀምረን በደንብ በተለየ ሁኔታ ዝግጅት እናደርጋለን። ጠዋት አሪፍ የሆነ ቁርስ ይቀርብላቸዋል። ደግሞ ለምሳም በዛ በተሻለ ማለት ነው። ከዛ በተሻለ አሁን በተሻለ ሁኔታ ይቀርብላቸዋል እና በዚህ መልኩ ነው የምናሳልፋቸው። እና fresh ኦችን እንኳን በተለየ ሁኔታ ይጎዳሉ ብዬ ወይም ደግሞ ቤተሰቦቻቸውን ያስባሉ ብዬ የሚያስብበት condition አይኖርም። ምክንያቱም እኛም ከዚህ በነበረው ሁኔታ ለምሳሌ አሁን ተማሪዎች የሚመገቡት የዕለታዊ የምግብ አይነት አለ። ከዛ የተለየ ሁኔታ management አጸድቆላቸው በዛ መልኩ ነው የሚዘጋጅላቸው እና ቤተሰብ ምናፍቁ አይመስለኝም።
በመጨረሻም የእንኳን አደረሳችሁ መልእክት አስተላልፍ። ለቤተሰቦች ሊሆን ይችላል፣ ለአካባቢ ሰው ሊሆን ይችላል፣ ለመላው ክርስትና እምነት ተከታይ ሊሆን ይችላል።
ለኢትዮጵያ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በሰላም አደረሳችሁ ለማለት እፈልጋለሁ። እንዲሁም ለቤተሰቦቼ ለመላኩ ይተፋና ለዘውዲቱ ጅራ እንኳን አደረሳችሁ ለማለት እፈልጋለሁኝ። እንዲሁም ለአሶሳ ዩኒቨርሲቲ ማህበረሰብና ተማሪዎች በሙሉ እንኳን አደረሳችሁ ማለት እፈልጋለሁኝ። አመሰግናለሁ።
ያው እንግዲህ መጨረሻ ላይ ማስተላለፍ የምፈልገው መልእክት ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ እያልኩ እንዲሁም ለአሶሳ ዩኒቨርሲቲ ማህበረሰብ እና ተማሪዎች እንኳን አደረሳችሁ በማለት በዓሉ የሰላም የፍቅርና የደስታ እንዲሆን እየተመኘሁ አመሰግናለሁ እድሉ ስለተሰጠኝ።
የኢየሱስ ክርስቶስ የልደት በዓል መለያየት የጠፋበት፣ ኅብረትና አንድነት የጸናበት፣ መለኮትና ሥጋ፣ ሕያውና ሟች፣ ዘላለማዊና ጊዜያዊ፣ ፈጣሪና ፍጡር፣ ሰማያዊና ምድራዊ፣ ምሉዕና ውሱን በተዋህዶ አንድ ሆነው አዲስ የምስራች የተመሰረተበት ነው። ክፉ በዘራው ዘር መለያየት ነግሶ በሰማይና በምድር መካከል የማይሞላ ገደል ተፈጥሮ እንኖር ነበር። በጠብና በመለያየት ምክንያት ሐዘንና ሰቆቃው በዝቶ በሰው ልጆች ታሪክ ጊዜው ዘመነ ፍዳ ይሰኝ ነበር። የክርስቶስ መወለድ የራቀን አቅርቦ፣ የጠፋውን አግኝቶ፣ የፈረሰውን ገንብቶ፣ የፍዳውን ዘመን ወደ ምሕረት በመቀየር በዘላለማዊ እርቅ የሰው ልጆችን አንድ ያደረገበት ክስተት ነው። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ እንመኛለን። መልካም በዓል።